ከ3 ሚሊዮን በላይ አባላት ያለው የኢትዮጵያ ሰላምና ብልጽግና ተልዕኮ ሊግ በተለይም የሽብር ቡድኑ ህወሓት በኢትዮጵያ ላይ ጦርነት ከከፈተበት ወቅት አንስቶም የተለያዩ የድጋፍ ስራዎችን በመስራት ላይ ይገኛል። ከዚህም በተጨማሪ ከ30 ሺህ በላይ ወጣቶች ወደ ሀገር መከላከያ ሰራዊት እንዲቀላቀሉና የሀገራቸውን ሉዓላዊነት እንዲያስጠብቁ አድርጓል። ዘንድሮም እየተገባደደ የሚገኘውን የ2014 ዓመተ ምህረት የጳጉሜ ወር የሰላም ቀንን ምክንያት በማድረግ ደማችን ለሀገራችን መከላከያ ሰራዊታችን በሚል መርህ ቃል አዲስ አበባ በሚገኘው ዋና መስሪያ ቤቱ ለሀገር መከላከያ ሰራዊት የደም ልገሳ አድርጓል። በደም ልገሳ መርሃ ግብሩ ላይ ጋዜጣዊ መግለጫ የሰጡት የሊጉ ፕሬዝዳንትና ተጋባዥ የሀገር መከላከያ ሰራዊት አመራሮች ወጣቶች ለሀገሩ ዳር ድንበር መከበር ሕይወቱን እየሰጠ ላለው የሀገር መከላከያ ሰራዊት የሚጠበቅባቸውን ኃላፊነት በመወጣት አጋርነታቸውን እንዲያረጋግጡ ጠይቀዋል።
በዛሬው ዕለት በዋናነት የኢትዮጵያ ወጣቶች ሰላምና ብልጽግና ተልዕኮ ሊግ በቢሮአችን ሙሉ ቀን ወጣቱ ደም ይለግሳል ማለት ነው። ህይወቱን የገበረ ለሀገራችን ኢትዮጵያ ሉዓላዊነት ህይወቱን ለገበረ ላለ የኢፌዴሪ ሀገር መከላከያ ሰራዊት ደማችንን እንገብራለን ማለት ነው።
አሁንም ውጊያ ላይ ነው ያለ ነው። ውጊያ ላይ ስንሆን ደግሞ በአጠቃላይ ግንባር ያለው ሙሉ ህይወቱን እየሰጠ ነው ያለው፣ ህይወቱን እየከፈለ ነው ያለው። ያ ህይወቱን ለሚከፍል ወታደር ደሜን ልለግስ ብሎ ወጣቱ በመነሳቱ ወይም ደግሞ ፕሮግራም በመዘጋጀቱ እጅግ በጣም ደስተኞች ነን፣ አስፈላጊም ነን። ምክንያቱም እዛ ያለው ሰራዊት አንዲት ህይወቱን አንዲት ነፍሱን ነው እየሰጠ ያለው። እኛ ደግሞ እዚህ ሆነን ደግሞ ደማችን የግድ ደማችን ለመከላከያው መስጠት አለብን።
ሀገርን ከማናቸውም ጉዳት መከላከል ኃላፊነት በሁሉም የህብረተሰብ ክፍል ላይ የተጣለ ቢሆንም ትልቁን ድርሻ የሚወስዱት ደግሞ ወጣቶች ናቸው። በመሆኑም ወጣቶች ደም ከመለገስም ባለፈ የአካባቢያቸውን ሰላም በማስጠበቅና የሀገር መከላከያ ሰራዊትን በመቀላቀል ለሀገራቸው ሉዓላዊነት መከበር ሊሰሩ ይገባል ተብሏል።
እንግዲህ ወጣቱ ደም መስጠት ብቻ አይደለም ወጣቱ መሳተፍ ያለበት፣ ደም በመለገስ ብቻ አይደለም። ደም መለገስ ትንሽ ነው ቀላል ነው እያልኩ አይደለም። የሚጠበቅብንን ሁሉ መደገፍ አለበት ወጣቱ። እዚህ ያለው ወጣት አንድ ህይወቱን ለመስጠት መዘጋጀት አለበት። ደሙን እየለገሰ ጎን ለጎን ሰፈሩን መጠበቅ አለበት። ከሰርጎ ገቦች ራሱን መጠበቅ አለበት። ህብረተሰቡን፣ እናቶችን፣ ወጣቶችን፣ ህጻናትን መጠበቅ አለበት።
የአንድ ሰው ደም የሶስት ሰው ህይወትን ከሞት መታደግ ይችላል ይላሉ ሻምበል ዶክተር ብርሃኑ ካሳይ። በመሆኑም አንድ ከረጢት ደም ደሙን እያፈሰሰና አጥንቱን እየከሰከሰ ለሚገኘው የሀገር መከላከያ ሰራዊትና ከሽብር ቡድኑ ጋር እየተፋለሙ ላሉ ሌሎች የጸጥታ አካላት ትልቅ ትርጉም አለው ይላሉ ሻምበል ዶክተር ብርሃኑና ደም የለገሱ የሊጉ አባል ወጣቶች።
አንድ ሰው በተፈጥሮ በሰውነቱ ውስጥ ከ5 እስከ 6 ሊትር ደም አለው። ከዚህ ላይ በአንድ ጊዜ ልገሳ 400 ሚሊ ሊትር ወይንም አንድ ከረጢት ደም ነው የሚለግሰውና የሚለገሰው ደም 400 ሚሊ ሊትር ደም ብቻ ነው። ያ ማለት ግማሽ ሃይላንድ የማይሞላ ደም በመለገስ የሰውን ሕይወት ማዳን ይቻላል። ያውም የሶስት ሰው ሕይወትን በማዳን ትውልድ እንዲቀጥል፣ ተቋም እንዲቀጥል፣ አገር እንዲቀጥል ይደረጋል።
የመከላከያ ሰራዊታችን ግንባር ላይ ሆኖ እየተዋጋ ነው ያለውና ደም መለገስ በጣም ቀላሉ ነገር ነውና ሄዳችሁ እንኳን እነሱ መቀላቀል ባትችሉ ደማችሁን በመለገስ የእነሱ ደጀን መሆን ትችላላችሁና በየ3 ወሩ መለገስ ይቻላል። ከእነሱ ምንም የሚጎዱት ነገር የለም። እንደውም ለጤናቸው ተጠቃሚ ነው። ስለዚህ ደም ቢለግሱ ላለኝ በቋሚነት።
በኢትዮጵያ ላይ ለሶስተኛ ጊዜ ወረራ የከፈተው የሽብርተኛ ህወሓትና ጀሌዎቹ ጦርነት የከፈቱት በግንባር ላይ ብቻ አይደለም፣ በማህበራዊ ሚዲያም ጭምር ነው። ነዋሪነታቸውን በአሜሪካን ሀገር ያደረጉት የሊጉ አስተባባሪ ማርቆስ ሰለሞን የሀገራችን ወጣቶች በተለይም የትዊተር ገጾችን በመቀላቀል የዲፕሎማሲ ስራን በመስራት ለሀገራቸው ዘብ መቆም እንዳለባቸው አሳስበዋል።
የተለያዩ።